ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ። ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደ ልቡ ያገኙ።
ሰላም ጤና ይስጥልን። እየተወደዳችሁ የክርስቲያን ቲቪ ዩቲዩብ ቻናል ተከታታዮቻችን እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ እያለን ለዛሬ የአብያተ ክርስቲያናት ህብረት በሐዋርያው ዘላለም ላይ ያወጣውን ጠንከር ያለ መግለጫና የሐዋርያው ዘላለምን ምላሽ ይዘንላችሁ መጥተናል። አብራችሁን ቆዩ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከሌሎች ህብረቶች ጋር በመሆን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተሰኘ ተቋም በ2012 ዓ.ም መመስረቱ ይታወቃል። የቪዥነሪ አብያተ ክርስቲያናት ህብረት ደግሞ ካውንስል ውስጥ ከሚገኙት አንዱ ነው። የዚህ ህብረት መስራችና መሪ የሆኑት ሐዋርያው ዘላለም ጌታቸው በድሬዳዋ፣ ጅማ አካባቢዎች ተገኝተው ባዘጋጇቸው መድረኮች ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትና ካውንስሉን በተመለከተ የተዛባ መረጃን በመስጠት ምዕመኖች ላይ ብዥታን ፈጥሯል በማለት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ግለሰቡን በተመለከተ መግለጫ ሰጥቷል። የመግለጫው ዓላማ ግለሰቡ የተናገረውን ብዥታ ለማጥራት ብሎም ካውንስሉ የእርምት እርምጃ እንዲወስድ ለማድረግ እንዲሁም ምዕመኖች ይህን ግንዛቤ እንዲያገኙ ታሳቢ ያደረገም ነበር። መግለጫው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የስራ አመራር ቦርድ አዲስ አበባ ተገኝ ሆቴል ጥቅምት 3 እና ጥቅምት 4 ቀን ባካሄደው ስብሰባ የተወሰነ እንደሆነም ተነግሯል። በቦርዱ አመራር ውሳኔ መሰረትም ጥቅምት 12 ቀን 2012 ዓ.ም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጽሕፈት ቤት የህብረቱ ፕሬዝዳንት ፓስተር ጻዲቁ አብዶ፣ የህብረቱ የቦርድ አመራሮች የሆኑት ፓስተር ሰንበቶ ባሼ፣ ፓስተር ደሳለኝ አበበ፣ ፓስተር አሸብር ከተማና ፓስተር በለጠው ከበደ በጋራ በመሆን መግለጫ ሰጥተዋል። እንደ ህብረቱ መግለጫ ሐዋርያው ዘላለም ጌታቸው በተለያዩ የአገሪቱ ከተሞች በሚያዘጋጃቸው መድረኮች ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናትን መልካም ገጽታ በማጠልሸት ላይ ይገኛል። ይህም ብቻ ሳይሆን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እየደከመና እየፈረሰ ያለ ተቋም እንደሆነና ሌሎችም የስድብ ቃላት በመጠቀም ከፍተኛ የሆነ የስም ማጥፋት ተግባር ላይ ተሰማርቷል ብሏል። ይህ ግለሰብ እየነዛ ካለው የሐሰት ወሬና የስም ማጥፋት ክፉ ተግባር እንዲታረም ለማስገንዘብና ይህን ተግባሩን ካላቆመ ተገቢውን ህጋዊ እርምጃ ለመውሰድ የምንገደድ መሆኑን እንገልጻለን ሲልም አክሏል። በሀገር ውስጥና በውጭ ሀገር ለሚገኙ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባላትና ተባባሪ አካላት በግለሰቡ ድርጊት እንዳይወናበዱም ጥሪ ቀርቦላቸዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ፕሬዝዳንት ሆነ የቦርድ አመራሮቹ መግለጫው የቪዥነሪ አብያተ ክርስቲያናትን ሆነ ተልእኮ ለትውልድ ተብሎ የሚጠራውን ቤተ እምነት የማይመለከትና ይልቁንም እነዚህ ተቋሞች በበላይነት እመራቸዋለሁ የሚለውን ግለሰብ የሚመለከት እንደሆነ በአጽንኦት ተናግረዋል። የመግለጫውን ሙሉ ቃልና መግለጫ የወጣበትን ሐዋርያው ዘላለምን አነጋግራ ታርጌት መጽሔት በዚህ ወር እትሟ ሙሉ ዝርዝር ነገሩን አስነብባናለች። እንደሚከተለው አቀርብላችኋለሁ። ሐዋርያው ዘላለምን በተመለከተ በንባብ የተሰጠ መግለጫ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በተመሳሳይ የእምነት አቋምና የዓላማ አንድነት ያላቸው ወንጌላውያን አብያተ ክርስቲያናትን አብሮ ለመስራትና ለመደጋገፍ እንዲሁም ታላቁን ተልእኮ ለመፈጸም ይመቻቸው ዘንድ ከ45 ዓመት በፊት በቀደምት ወንጌላውያን አብያተ ክርስቲያናት የተጀመረ የተመሰረተ ህብረት ነው። ይህ ህብረት በተለይ ወንጌላውያን አብያተ ክርስቲያናት ቤተ እምነቶች በስደት በነበሩበት በኮሚኒስቱ የደርግ ዘመን ወንጌላውያን ክርስቲያኖች በክርስቶስ ያላቸው ቤተሰባዊ ህብረት ስር የሰደደበት፣ ከዚያም የደርግ መንግስት ከወደቀ በኋላ በህቡዕ የነበረው የቤተ ክርስቲያን አገልግሎት በገሃድ እንዲወጣና በአገሪቱ ህገ መንግስት የአምልኮ ነጻነት በታወጀበት መንግስት ዘመን ጅማሬ በአደባባይ በብዙ የአገሪቱ ቦታዎች በከተማና በገጠር የጌታ ኢየሱስን ስም በህብረት የጠራንበትና እግዚአብሔር አምላካችንን እንድናመልክ የተሰበሰብንበት ጥላ እንደነበር እናስታውሳለን። ቤተ ክርስቲያን በስደት በነበረችበት ዘመን ምንም እንኳ ወንጌላውያን ክርስቲያኖች ላይ በእምነታቸው ምክንያት ብዙ እንግልትና መከራ ቢደርስባቸውም የእምነት ጽናት በቅድስናና በጽድቅ ኑሯቸው የእግዚአብሔርን መንግስት እንዲሰፋ እውነተኛ ጤናማ ወንጌል ለቀጣዩ ትውልድ እንዲተላለፍና ቤተ ክርስቲያን የተሰጣትን ታላቁን ተልእኮ በታማኝነት እንድትቀጥል ምክንያት ሆነዋል። በሌላ በኩል ከደርግ ወታደራዊ መንግስት መውደቅ በኋላ የተገኘውን የሃይማኖት ነጻነት ምክንያት አድርገው የስህተት ትምህርቶችን የሚያስተምሩና ልዩ ወንጌልን የሚሰብኩ ሰዎች በአገሪቱ ውስጥ መብቀላቸው ወደ አገሪቱ ሰርገው በገቡ የስህተት ትምህርት ነፋሶች አያሌ ወጣቶች ከርትዑ የወንጌል አስተምሮ ማሳታቸው ብዙ ሳይሆን ለቤተ ክርስቲያን ጤናማ እድገትና ለእግዚአብሔር መንግስት መስፋት እንቅፋት መሆናቸው የአደባባይ ምስጢር ነው። የኢትዮጵያ ወንጌላውያን ቤተ ክርስቲያናት ከኮሚኒስት መንግስት ዘመን ከውጭ የመጣባቸውን የኮሚኒዝም ስርዓትና መከራና ስደት በጋራ ሆነው በእግዚአብሔር ጸጋ ተቋቁመውና ድል ነስተው አልፈዋል። በአሁኑ ጊዜ ከውስጥ የመጡ እውነትን በማጣመም የራሳቸውን ደቀ መዛሙርት በሚስቡ የበግ ለምድ ለብሰው የእግዚአብሔርን መንጋ ለማመስ የሚሯሯጡ፣ በአገልግሎት ስም ምዕመኑን በማታለል ኑሯቸውን የሚያደልቡና በሌላው ጉስቁልና የሚከብሩ፣ ዛሬም ለወንጌሉ ጋሬጣ፣ ለአዳዲስ አማኞች ግራ መጋባት፣ በውጭ ላሉት ደግሞ እንቅፋት የሆኑ በየቦታው እየታዩ ነው። ይህም ሳያንሳቸው የራሳቸውን ሰው ሰራሽ ጽድቅ ለማሳየት በጤናማ ክርስትና ጎዳና የሚሄዱትን ማንቋሸሽና መሳደብ መገለጫቸው ሆኗል። እነዚህ ሰዎች ከሚያሰራጩት የስህተት ትምህርትና ልምምድ በተጨማሪ ባለፉት መንግስታት በልዩ ልዩ መከራ ተፈትነው ነጥረው የወጡ የወንጌላውያን አብያተ ክርስቲያናትና አገልጋዮች የመሳደብና ስም የማጥፋት ተግባራቸውን በአደባባይ እየገለጡ ይገኛሉ። በዋናነትም በቤተ ክርስቲያን በስደት ዘመን የተወለደውን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን ስም ማጠልሸትና ማጥፋት ስራዬ ብለው ተያይዘውታል። ከእነዚህ አንዱ የተልእኮ ለትውልድ ቤተ ክርስቲያንና ኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት መስራችና መሪ ነኝ የሚለው ሐዋርያው ዘላለም ጌታቸው በመባል የሚጠራው ሰው በተለያዩ ሀገሪቱ ከተሞች በሚያዘጋጃቸው መድረኮች ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን መልካም ስምና ገጽታ በማጠልሸት ላይ ይገኛል። ይህ ብቻ ሳይሆን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እየደከመና እየፈረሰ ያለ ተቋም እንደሆነና ሌሎችንም የስድብ ቃላትን በመጠቀም ከፍተኛ የሆነ የስም ማጥፋት ተግባር ላይ ተሰማርቷል። ይህም በበቂና ተጨባጭ ማስረጃ ሊረጋገጥ የሚችል ተግባር ነው። ይህ እንቅስቃሴ አሁን የተጀመረ ሳይሆን የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት በ32ኛ ጠቅላላ ጉባኤው ያስተላለፈው ባለ 10 ነጥብ የወንጌላውያን አቋም መግለጫ ተከትሎ እየነበረ ነው። ምንም እንኳን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ተልእኮውን በማይመለከት ተራ ጉዳይ ላይ ጊዜውን ማጥፋት እንደሌለበትና የህብረቱን ተቋም ለማይመጥን ምላሽ መስጠት አስፈላጊ እንደሆነ ቢያውቅም፣ በየጊዜው የሚነዙ የሐሰት ወሬዎችን ዝም ብሎ መመልከት ለእግዚአብሔር መንጋ ከልባቸው እውነትን ለሚፈልጉና በክርስቶስ ባገኙት ሕይወት ያልጠነከሩ ምዕመናንን ከመጠበቅ አንጻር ይህ መግለጫ መስጠት አስፈላጊ ሆኖ አግኝተነዋል። ይህ ብቻ ሳይሆን ሐዋርያ ነኝ ብሎ ራሱን የሚጠራው ይህ ግለሰብ እየነዛ ካለው የሐሰት ወሬና ስም የማጥፋት ክፉ ተግባሩ እንዲታረም ለማስገንዘብና ይህን ተግባሩን ካላቆመ ተገቢውን ሕጋዊ እርምጃ ለመውሰድ የምንገደድ መሆኑንም ለመግለጽ ጭምር ነው። ከላይ የጠቀስነውን ቤተ ክርስቲያንም ሆነ የቪዥነሪ አብያተ ክርስቲያናት ህብረት የተባለው ካውንስሉ አባል መሆናቸው ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጋር የአስተምህሮ አንድነት በሚመለከት የስህተት ትምህርታቸውን የሚያጸድቅላቸው አለመሆኑን በመገንዘብ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ ያላችሁ ቤተ እምነቶችና መሪዎች፣ በክልል በዞንና በከተማ ያላችሁ ህብረቶች እንዲሁም በውጭ ሀገር ያላችሁ ተባባሪ አባላት ከህብረቱ ጽሕፈት ቤት ጋር በመናበብና በመነጋገር አባሎቻችሁን ከእንደዚህ አይነት ተመሳሳይ የስህተት ትምህርትና የሐሰት ወሬ ከሚነዙ እንድትጠብቁ በመምከር እግዚአብሔርን መንጋ የመጠበቅ አደራችሁን እንድትወጡ መልእክት እናስተላልፋለን። ጥር 12 ቀን 2013 ዓ.ም። ታርጌት መጽሔት የኢትዮጵያ ወንጌላውያን አብያተ ክርስቲያናት መግለጫን ተከትሎ ሐዋርያው ዘላለም ጌታቸውን ስለ ጉዳዩ ምን ይላል የሚለውን የሁለት ወገን ሀሳብ ለማስተናገድና ለማጥራት ለጊዜው አሜሪካን ሀገር የሚገኘውን ሐዋርያው ዘላለም ጌታቸውን በስልክ ደውለን ላቀረብንለት ጥያቄ የሰጠንን ምላሽ እንደሚከተለው እናቀርባለን። ታርጌት የቪዥነሪ አብያተ ክርስቲያናት ህብረትም ሆነ ተልእኮ ለትውልድ ቤተ ክርስቲያን ወደ ካውንስሉ ሲገባ ራሱን አክስሞ ነው ወይ የገባው? ሐዋርያው ዘላለም እንደሱ አይደለም። ካውንስሉ በዚህ አይነት መንገድ አይደለም የተደራጀው። ታርጌት እንደዚህ ከሆነ ታዲያ አንተ በበላይነት የምትመራው ቪዥነሪ አብያተ ክርስቲያናት ህብረት ራሱን ሳያፈርስ ወደ ካውንስሉ ከገባ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፈርሷል በማለት እየተናገርክ እንደሆነ መረጃው አለን በሚል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት መግለጫ ሰጥቷል። እንዲህ ያለውን ተግባር ፈጽመህ ከሆነ በምን ምክንያት ነው? ሐዋርያው ዘላለም እንደዚህ አላልኩም፣ እንደዚህ ብሎ የመናገር መብትም የለኝም። ታርጌት መግለጫው በቅርቡ ድሬዳዋ፣ ጅማና በዚያ አካባቢ ባሉ ከተሞች ተንቀሳቅሰህ እንደዚህ ያለውን የስም ማጥፋት ተግባር ከውነሃል ይላል። ሐዋርያው ዘላለም በግል ከሰዎቹ ጋር ስንጫወት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አንዳንዶች እየወጡ የራሳቸውን ነገር እየመሰረቱ ስለነበር በዚህ ሂደት ህብረቱ አደጋ ሊገጥመው ይችላል የሚል ሀሳብ እንዲሁም በግል አንጸባርቄ ይሆናል እንጂ በቅስቀሳ መልክ የትም ስፍራ አልተናገርኩም። ታርጌት በቴሌቪዥን ቻናልህ እንዲሁም ከላይ በገለጽኳቸው ከተሞች ባቀረብከው እንቅስቃሴ ስለመናገር ማስረጃዎች ተገኝቷል ተብሎ በመግለጫው ተነግሯል። ሐዋርያው ዘላለም በተንቀሳቀስኩባቸው ከተሞች እየሰራንና እያደራጀን ያለነው የቪዥነሪ አብያተ ክርስቲያናትን ነው። በቻናሉም የተናገርኩት የራሳቸውን ህብረት አስመልክቶ ነው። ወደ ወረዳዎችና መዋቅራችንን በምንዘራጋበትና በምናደራጅበት ወቅት በእኛም ሆነ በሌሎች ህብረት ያልታቀፉ አጥቢያ ቤተ ክርስቲያናት የቪዥነሪ ራዕይ ዓላማና የሚቀበሉና የሚያምኑበት ከሆነ እንዲቀላቀሉ እየሰራን ያለ ነው። ከጠቀስኳቸው ከተሞች አንዱ ጅማ ነው። በዚያ የነበረን የስልጠና መርሃ ግብር በቪዲዮ ተቀርጿል።
ሙሉ መረጃ ልታገኙ ትችላለህ አስፈላጊ ከሆነ። በዚያ ስልጠና ወቅት ከአዳራሽ የወጣ የቤተ ክርስቲያንን አስተሳሰብ እንዴት መገንባት እንችላለን፣ የአካል አንድነትን መፍጠር አለብን፣ እንዲሁም ቪዥነሪ ብትገቡ ምን ትጠቀማላችሁ በሚል ነው የተነጋገርነው። እዚህ ላይ ጥያቄና ምላሽ ሰጥቻለሁ። አሁን አንተ እንዲህ ትባላለህ አልከኝ እንጂ ድሬዳዋ ያሉ የኛ ልጆች መጥተው ለእኔ ነገሩኝ ቪዥነሪ council ውስጥ ስለሌለ አዲስ council ለማቋቋም ነው እየዞረ ያለው በማለት ስማችንን የሚያጠፉ እንዳሉ ነው። Target እነማን ናቸው እንደዚያ ብለው ስማቸውን ያጠፉት? ሐዋርያው ዘላለም ማንነታቸውን እከሌና እገሌ ብዬ አላውቅም። Target የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በስም ጠቅሶ ነው ስሜን እያጠለሸ ነው የሚልህ። አንተ ተጨባጭ የሆነ የስም ማጥፋት ዘመቻ ከደረሰብህ ያንን ፈጸመብኝ የምትለውን አካል ሳታውቀው እንዴት ስማችንን እያጠፉ ነው ትላለህ? ሐዋርያው ዘላለም ለምሳሌ ድሬዳዋ ላይ የቪዥነሪ አባሎች እዚያ አካባቢ ያሉትን አጥቢያ ቤተ ክርስቲያናት በሚንቀሳቀሱበት ወቅት ድሬዳዋ ውስጥ ያለ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ሰብሳቢ ነኝ የሚል ግለሰብ በክርስቲያኖች ቤት ሁሉ እየዞረ ስማችንን እያጠፋ እንደሆነ ነግረውኛል። Target የግለሰቡን ስም ማን ይባላል? ድሬዳዋ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ሰብሳቢ መሆኑንስ በምን ማወቅ ይቻላል? ሐዋርያው ዘላለም ስሙን አልነገሩኝም። የነገርኩህ እነሱ ቃል በቃል የነገሩኝን ነው። በአጠቃላይ ልልህ የሚፈልገው ነገር ግን እኛ እንደ ቪዥነሪ አብያተ ክርስቲያናት ህብረት የራሳችንን ስራ እየሰራን ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጋር ሊያጋጨን የሚችል ምንም ነገር የለም። ይልቁንም በካውንስሉ መሰረት አብረናቸው ለመስራት የተዘጋጀ ልብና ሀሳብ ነው ያለን። እኛ ስለ አካል የምናስብበት ጊዜ ላይ ነው ያለነው። ስለ ኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አላወራው። አንድ እርግጠኛ ሆኜ የምነግርህ ከካውንስሉ ውጭ ያሉ ቡድኖች እኛና የኢትዮጵያ ወንጌላውያን አብያተ ክርስቲያናት እንድንጋጭ ሆን ብለው የሚሰሩ እንዳሉ አውቃለሁ። እኔ እንደምመራው ተቋም ግን ፈጽሞ ይህንን አላስብም፣ አላደርግም፣ አናደርግምም። Target ቪዥነሪን የሚቀላቀሉ አጥቢያ ቤተ ክርስቲያን የገንዘብ ተመን አስቀምጣችሁ እንዲከፍሉ ታደርጋላችሁ የሚል እግረ መንገድ የተነሳ ነገር አለ። በማህበራዊ ሚዲያ ይህንን ጉዳይ ሰሞኑን ያጋሩን ሰዎች ነበሩ። ምን ያህል እውነትና አግባብ ያለው አካሄድ ነው? ሐዋርያው ዘላለም እውነት ነው። ካውንስሉ እንደ ካውንስል ቃለ ሕይወት፣ መካነ ኢየሱስ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ ቪዥነሪ አብያተ ክርስቲያናት፣ ፔንቴኮስታል ህብረት ሆነው ነው የመሰረቱት። ካውንስሉ እንዳደረጃጀት ያሰበው ነገር አለ። ይህ ነገር ገና ይፋ ስላልሆነ በዚህ ጉዳይ ብዙ የምለው የለኝም። በካውንስሉ ውስጥ ወንበር የሚኖረው ወይም የምትወከለው በህብረት ስር ነው። ይህ የሚሆንበት ምክንያት ደግሞ 3000 አጥቢያ ቤተ ክርስቲያን በሀገሪቱ ውስጥ ቢኖሩ ለዚህ ያክል ቁጥር በየአጥቢያው ወይም ቤተ እምነት ቢወከል ለአሰራር አይመችም። ስለዚህ ወደ ካውንስሉ ለመግባት መስመሩ በህብረቶች በኩል ነው። ህብረቶች ደግሞ የራሳቸውን ተወካይ መርጠው ይወክላሉ። ቪዥነሪ ካውንስሉን ከመሰረቱ ህብረቶች አንዱ ስለሆነ አሁን እንደ አዲስ መዋቅራችንን እያደራጀን በመሆናችን እኛን የሚቀላቀሉ ለመመዝገቢያ 1500 ብር፣ ዓመታዊ የቪዥነሪ ህብረት መዋጮ ደግሞ 3000 ብር፣ በአጠቃላይ የቪዥነሪ አባል መሆን የሚፈልጉ 4500 ብር እንዲያዋጡ ጠይቀናል። ጥያቄውን ለምን ትደራጃላችሁ ከሆነ ተገቢ አይደለም። በመደራጀታችን ደግሞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን የማፍረስ ዓላማ የለንም። Target ስም ማጥፋትና ተሳዳቢነት ጋር በተያያዘ ተደጋጋሚ ስምህ ይነሳል። በዚህ ጉዳይ ምን ትላለህ? ሐዋርያው ዘላለም አልተሳደብኩም፣ እኔ እኮ አገልጋይ ነኝ። Target ቃለ ምልልሳችንን ለመቋጨት በእስካሁኑ ጥያቄ ምላሾች የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን ስም አላጠለሸውም፣ መሪዎችን አልተሳደብኩም በማለት እየደመደምክልኝ ነው? ሐዋርያው ዘላለም አዎ፣ ከነገርኩ የተለየ ነገር አልተናገርኩም። Target የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን መግለጫም ሆነ አሁን ከአንተ ጋር ያደረግኩትን ቃለ ምልልስ ንባብ እናቀርባለንና መጨረሻ የምትለው ነገር ካለ እድሉ ልስጥህ። ሐዋርያው ዘላለም አዎ፣ በካውንስል ያገኘነውን እድል እንደ አንድ አካል እንጠቀምበት ለማለት እወዳለሁ። አመሰግናለሁ።
ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ። ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደ ልቡ ያገኙ።